ጸጋና ሰላም ይብዛላችሁ። ጌታን ከልብ እናመሰግናለን። ጠዋትም ሆነ ማታ ሶስተኛ ቀን ስለ ሰሞነ ሕማማት እያየን ነው። የጌታ ኢየሱስ ክርስቶስን የመጨረሻዎቹ 7 ቀናት ቅዱስ ማርቆስ እንደጻፈልን ከማርቆስ ምዕራፍ 11 ጀምሮ እስከ 16 ያሉት 6 ምዕራፎች በጌታ በኢየሱስ ክርስቶስ የመጨረሻ 7 ቀን ላይ የተመረኮዙ ናቸው። እጅግ አስፈላጊ ስለሆነ ነው። 10ሩ ምዕራፍ ሙሉ ከ1 እስከ 10 የጌታ ኢየሱስን የሶስቱን ዓመት አገልግሎት ጽፎልን በ10 ምዕራፍ፣ የሰባቱን ቀን ግን የጌታ ኢየሱስ ክርስቶስን ሕይወት በ6 ምዕራፍ ነው የጻፈልን እና ሁለቱን ቀን አይተናል። ሆሳና በአርያም የተባለውን Passion Sunday የተባለውን አይተናል። ትላንትና ደግሞ በዕለተ ሰኞ ኢየሱስ ክርስቶስ ቤተ መቅደሱን እንዳጸዳ ከበለሲቱም ተምረናል። ዛሬ ሶስተኛውን ቀን በሰሞነ ሕማማት ዕለተ ማክሰኞ Holy Tuesday የተባለውን አብረን እናያለን። ለመግቢያ የሚሆነንን ቃል እናነባለን። በእነዚህ በዕለተ ማክሰኞ የጥያቄና የመልስ ቀናት ብየዋለሁ። ኢየሱስን የጠየቁ አራት ሰዎች ወይንም አራት የሃይማኖት መሪዎች ናቸው። ግማሾቹ በነጠላ ግማሾቹ በቡድን ሆነው ነው። እነዚህ አራት ጥያቄዎች ይጠይቁታል። ኢየሱስ ደግሞ የመጨረሻ አንድ ወሳኝ ጥያቄ ይጠይቃል። ዛሬም ይህን ጥያቄ መመለስ አለብን ብዬ አምናለሁ እና አራቱ የመጀመሪያ ጥያቄዎችን አብረን እናያለን። የመጀመሪያውን ጥያቄ ካህናት ለኢየሱስ ክርስቶስ የካህናት አለቆች የጠየቁት ጥያቄ ነው። የማርቆስ ወንጌል ምዕራፍ 11 ቁጥር 27 ላይ እናገኛለን። እናንብበው። እንደገና ወደ ኢየሩሳሌም መጡ። ኢየሱስም በቤተ መቅደስ ቅጥር ግቢ ውስጥ በሚዘዋወርበት ጊዜ የካህናት አለቆች፣ ጸሐፍትና የሕዝቡ ሽማግሌዎች ወደ እሱ ቀርበው እነዚህ ነገሮች የምታደርገው በምን ስልጣን ነው? እነዚህንስ እንድታደርግ ይህን ስልጣን የሰጠህ ማን ነው አሉት። ጥሩ ጥያቄ ነው። ኢየሱስ ሲያስተምር እንደነሱ አልነበር የሚያስተምረው፣ እንደ ባለስልጣን ያስተምር ነበር። የሚያደርገውን ነገር ደግሞ በሙሉ ስልጣን ነበር የሚያደርገው። እና እነዚህ ሶስት ግሩፖች ናቸው። አይታችሁ ከሆነ የካህናት አለቆች ናቸው፣ ጸሐፍት ናቸው፣ የሕዝብ ሽማግሌዎች ናቸው። በአንድነት ተመካክረው መጥተው ይህን ሰውዬን ጠይቀው ከየት ነው ያመጣው ይህንን ስልጣን? ማን ነው ይህንን ስልጣን የሰጠው? Ordained የሆነ አይደለም፣ licensed የሆነ አይደለም፣ እኛ አናውቀውም፣ የሃይማኖት መሪም ተብሎ የተማረ የተሾመ አይደለም። ከየት አምጥቶ ነው ይህንን ሁሉ የሚያስተምረው የሚያደርገው? ይህንን እንጠይቀው ብሎ ወደ ጌታ ኢየሱስ ክርስቶስ መጡ። ኢየሱስ ክርስቶስ ደግሞ ጥያቄን በጥያቄ መለሰላቸው። ቁጥር 29 ማርቆስ 11። ኢየሱስም መልሶ እንዲህ አላቸው፣ እስቲ እኔም አንድ ጥያቄ ልጠይቃችሁ መልሱልኝ። እኔም እነዚህ ነገሮች በምን ስልጣን እንደማደርግ እነግራችኋለሁ። የዮሐንስ ጥምቀት ከሰማይ ነበረች ወይስ ከሰው? መልሱልኝ። ከሰማይ ነበረች ማለት ከእግዚአብሔር ነበር ማለት ነው። ብዙ ጊዜ እግዚአብሔርን መጥራት አይፈልጉም። ሰማይ ሲሉ እግዚአብሔርን ያሳያል። በተለይ የማቴዎስ ወንጌል እንዲህ ነው፣ መንግስተ ሰማይ ቀርባለች ነው የሚለው። ሌሎች ወንጌላት ደግሞ የእግዚአብሔር መንግስት ቀርባለች ነው የሚሉት። እና ጌታ ኢየሱስ ይህን ጥያቄ ጠየቃቸው። የመጥምቁ ዮሐንስ ጥምቀት ከሰማይ ከእግዚአብሔር ነበር ወይስ ደግሞ ከምድር ከሰው ነው አላቸው። ኢየሱስን ወጥመድ ውስጥ ሊከቱት ነው የሚጠይቁት። እሱም ደግሞ ይህን ጥያቄ መለሰላቸው የልባቸውን ሲያቅ። የእነሱ መልስ ይሁ ቁጥር 31 እነሱም እርስ በርሳቸው እንዲህ ተባባሉ፣ ከሰማይ ነው ብንል ታዲያ ለምን አላመናችሁበትም ይለናል። ታዲያ ከሰው ነው እንበልን? ሕዝቡ ሁሉ ደግሞ ዮሐንስ እውነተኛ ነቢይ መሆኑን ያምኑ ስለነበረ ፈሩ። ስለዚህ ለኢየሱስ አናቅም ብለው መለሱለት። ኢየሱስም እንግዲያውም እኔ እነዚህ ነገሮች በምን ስልጣን እንደማደርግ አልነግራችሁም አላቸው። ጌታን I don't know ከጠማማ ጋር ጠማማ ሆነህ ትገኛለህ የሚለው ስለ እግዚአብሔር እንደሆነ አላቅም እንጂ ኢየሱስ ክርስቶስን እዚህ ላይ እናየዋለን። ኢየሱስም ያጠመዳቸው የመጥምቁ ዮሐንስ አገልግሎትና ሕይወት ከሰማይ እንደሆነች ብዙዎች ያምናሉ፣ ተቀብለውታል። ከምድር ነው ብንል እነዚህ ሰዎች ሁሉ ይጣሉናል። ደግሞ ከሰማይ ነው ካልን እሺ ለምን አልተቀበላችሁትም ብሎ ይከሰናል። ስለዚህ ያለን አማራጭ አናቅም እንበለው በቃ አሉ። መጡና አናቅም ሲሉት ጌታ እኔም አላቅም አይደለም ያለው። ጌታ እኔም ደግሞ በማን ስልጣን እንደማደርግ አልነግራችሁም አላቸው። አንድ ለአንድ ማለት ነው። እና ትተውት ሄዱ ሳይመልሱ።
እንጂ ለነገሩማ ኢየሱስ ክርስቶስ ይህን ከማን ነበር የሚያደርገው? ከአባቱ ከእግዚአብሔር ተቀብሎ ነበር። አላመኑትም፣ አልተቀበሉትም። በመጨረሻ ሞቶ ከተነሳ ወዲህ የማቴዎስ ወንጌል የመጨረሻው ላይ ኢየሱስ ወደ ሰማይ ከማረጉ በፊት እንዲህ ነው ያላቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። ከማ? ከአባቱ ከእግዚአብሔር። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እኔ እስከ ዓለም ፍጻሜ ሁል ጊዜ ከእናንተ ጋር ነኝ ብሎ ነው ወደ ሰማይ ያረገው። ያደርግ የነበረው በእግዚአብሔር ስልጣን ነው። ሊቀበሉት ግን አልወደዱም። የመጀመሪያው ጥያቄ በዚህ ያለቀ። ጥያቄ ቁጥር 2። አሁን ደግሞ ፈሪሳውያን ተረኞች ናቸው። የፈሪሳውያን ጥያቄ እንስጥ። እነሱ ደግሞ ለቄሳር ግብር ስለመክፈል ነው የሚጠይቁት። ምዕራፍ 12 ቁጥር 13። ከዚያም በነገር እንዲያጠምዱት ከፈሪሳውያንና ከሄሮድስ ወገኖች ሰዎች ወደ እሱ ላኩ። እነሱም መጥተው እንዲህ አሉት፣ መምህር ሆይ አንተ ትክክለኛ ሰው መሆንህን እናውቃለን። የሰዎችን ማንነት ስለማይገድህ አታዳላም። የእግዚአብሔርን መንገድ ብቻ በእውነት ታስተምራለህ። ለመሆኑ ለቄሳር ግብር መክፈል ይገባል ወይስ አይገባም? እኛስ እንክፈል ወይስ አንክፈል ብሎ ጠየቁት። በጣም የሚገርም ሁለት ጥያቄ ነው የጠየቁት። ሐሳቡ ሊያጠምዱት ነው። Purpose ኡ በነገር እንዲያጠምዱት ነው። አሁን ከፖለቲካ ጋር ሊያገናኙት ነው። ኢየሱስን የፖለቲካ ነገር ውስጥ ከተው ወንጀል ውስጥ ሊያደርጉት ነው። አይሁድ already ጠልተውታል። አሁን ደግሞ ሮማን እንዲጠሉትና እንዲያስሩት ነው። ስለዚህ ተልከው ነው፣ ፈሪሳውያን ነው የላኳቸው፣ ከሄሮድስ ወገን ነው የተላኩት። እነዚህ የተላኩት ሰዎች መጡና ኢየሱስን በጣም ነው እንዲ አንተ እውነተኛ እንደሆንክ ምንም እንደማታዳላ ይሄ የታወቀ ነው። የሰው ፊት አይተህ አታዳላም። ግራና ቀኝ አይተህ የምትናገር እውነትን የምትናገር ሰው ነው። የእግዚአብሔርን መንገድ እንደምታስተምር ተረድተናል። ግን ጥያቄ አለን። እስቲ ምንድን ነው? ለቄሳር ግብር መክፈል ይገባል ወይስ አይገባም? እሺ እኛስ መክፈል አለብን ወይስ መክፈል የለብንም? ተመልከቱ፣ አትክፈሉ ቢላቸው ከሮማን ጋር ሊያጣሉት ነው። ክፈሉ ደግሞ ቢላቸው የሮማን አገልጋይ ሆነ ብሎ እንደ ቀራጭ እንደ አረመኔ ሊቆጥሩት ነው። Trap ሊያደርጉት። ሁለቱንም ቢናገር ኢየሱስ ክርስቶስን ሊይዙት ነው። ክፈሉ ቢል ከአይሁድ ጋር ሊያጣሉት፣ አትክፈሉ ቢል ከሮም ጋር ሊያጣሉት። እኛ ስንክፈል አሉት። ኢየሱስ አሁንም ተመልከቱ እንዴት እንደሚመልስላቸው። ኢየሱስ ግን ቁጥር 15 ግብዝነታቸውን አውቆ ለምን ልታጠምዱኝ ትፈልጋላችሁ? እስቲ አንድ ዲናር አምጡልኝና ልየው አላቸው። እነሱም አመጡለት። ይህ የማን መልክ ነው? ጽሕፈቱስ የማን ነው አላቸው። እነሱም የቄሳር ነው አሉት። ኢየሱስም የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጡ አላቸው። እነሱም በእርሱ ተደነቁ። አንድ coin ላውጣና፣ አዎ እንግዲህ I don't know dime የሚባል አለ የዚህ ሀገር 10 ሳንቲም። ይህ ሰውዬ ማን እንደሆነ አላውቅም። እዚህ ላይ ተጽፏል። አላውቀውም። ብቻ coin አምጡልኝ አለ። Coin ሲያመጡለት አጅሬ ቄሳር ቁጭ ብሏል። እንግዲህ ይሄ ምስል የማን ነው? የቄሳር ነው። የቄሳርን ለቄሳር የእግዚአብሔርን ደግሞ ለእግዚአብሔር ስጧል። እነሱም በመለሰው መልስ ተደነቁ። ለዚህ ነው የጌታ ኢየሱስ ክርስቶስ አስደናቂ መልስ። አሁንም trap ሊያደርጉት ነበር። ኢየሱስ ክርስቶስ የእግዚአብሔር ልጅ የጥበብ ሁሉ አምላክ የጥበብ ሁሉ ራስ ነው። ሊያጠምዱት አልቻሉም። ሄዱ። እነዚህም ሄዱ። ሌላ ሶስተኛ ጠያቂዎች ሰዱቃውያን የሚባሉ መጡ። ምዕራፍ 12 ቁጥር 18። እነዚህ ደግሞ ስለ ሙታን ትንሣኤ ነው። ሰው ከሞተ ሞተ ነው፣ ትንሣኤ የለም ብለው የሚያምኑ ናቸው። ከዚህ በኋላ የሙታን ትንሣኤ የለም የሚሉ ሰዱቃውያን ወደ እሱ መጥተው እንዲህ ሲል ጠየቁት፣ መምህር ሆይ የአንድ ሰው ወንድም ሚስት አግብቶ ልጅ ሳይወልድ ቢሞት ይህ ሰው ሴትየዋን አግብቶ ለወንድሙ ዘር እንዲተካ ሙሴ ጽፏል። ታዲያ ሰባት ወንድማማች ነበሩ። የመጀመሪያው አግብቷት ዘር ሳይተካ ሞተ። ሁለተኛውም ሴትየዋን አገባት፣ እርሱም ዘር ሳይተካ ሞተ። ሶስተኛውም እንዲሁ፣ አራተኛው፣ አምስተኛ እያሉ እስከ ሰባት ደረሱ። ሰባቱም አገቧት፣ ዘር ግን አልተኩም። በመጨረሻ ሴትየዋ ሞተች። እንግዲህ ሰባቱ አግብተዋታልና በትንሣኤ ለማናቸው ሚስት ልትሆን ነው አሉት። አሃ አሁን ደግሞ ሌላ interesting የሆኑ group ኦች መጡ። ሲቀልዱበት ነው። ትንሣኤ ሙታን አለ ካልክ እንግዲህ ሕጉን ታውቃለህ። ሙሴ አንድ ሰው አግብቶ ዘር ካልወለደ ወንድሟ ያግባ ይላል። እንዲህ ያለ ሁለተኛ ወንድሟ፣ ሶስተኛ፣ ሰባት ሰው አገባች።
እሷም ሞተች፣ እነሱም ሞቱ። እንግዲህ ትንሣኤ ካለ ልታጨርሳቸው አይደለም ወይ? እነዚህ የማን ሚስት ልትሆን ነው ብለው ጠየቁት። እና ማን ሊያገባት ነው? በእነሱ ቤት አሁን ለሚሰማው ሰው ሁሉ በቃ ትንሣኤ የሚባለውን ለማጣጣል ነው። እንዴት አይነት ነገር ለመፍጠር ነው በኢየሱስ ክርስቶስ ትምህርት። ኢየሱስ ምን አላቸው ሲመልስ ቁጥር 24 ኢየሱስም እንዲህ ሲል መለሰላቸው፣ የምትስቱት እኮ ቅዱሳን መጻሕፍትና የእግዚአብሔርን ኃይል ስለማታውቁ ነው። ሙታን በሚነሱበት ጊዜ እንደ ሰማይ መላእክት ይሆናሉ እንጂ አያገቡም፣ አይጋቡም። ስለ ሙታን መነሳት ግን በሙሴ መጻሕፍት ይኸው ስለ ቁጥቋጦው በተናገረው ክፍል እግዚአብሔር እኔ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ ያለውን አላነበባችሁምን? እግዚአብሔር የሕያዋን አምላክ እንጂ የሙታን አምላክ አይደለም። ስለዚህ እጅግ ተሳስታችኋል። ኢየሱስ ደግሞ የምትስቱት መጽሐፍትን አታውቁም፣ የመጽሐፍ የምታነቡትን እናምናለን የምትሉት አታውቁም። ምክንያቱም በመጽሐፍት እንዲህ ተብሎ ተጽፏል፣ እኔ የአብርሃም የይስሐቅ የያዕቆብ አምላክ ነበርኩ አይደለም ነኝ ነው የሚለው። እነዚህ ደግሞ እንዳልሞቱ still ሕያዋን እንደሆኑ ነኝ ነው የሚላቸው። እነሱም ሕያዋን እንደሆኑ የሚናገር እሱ ደግሞ የሕያዋን አምላክ ነው። ስለ ሙታን ትንሣኤ ደግሞ ያብራራላቸዋል። የእግዚአብሔርን ኃይል ስለማታውቁ ነው። እግዚአብሔር የሞተን እንኳን ያስነሳል። ዳዊት ራሱ ሥጋዬ መበስበስን ያይ ዘንድ አልሰጠህም እኮ ያለው እንደሚያስነሳው ስለሚያውቅ ስለ ጌታ ኢየሱስ ክርስቶስ የተናገረው ማለት ነው። እግዚአብሔር መጽሐፍትን አታውቁም ትስታላችሁ፣ የእግዚአብሔርን ኃይል አታውቁም ትስታላችሁ። በሰማይ ደግሞ አያገቡም አይጋቡም። እናንተ እንደምታስቡት እንደ አስተሳሰባችሁ አይደለም። እና እቺ ሴት ሰባት ወንድ አይጣሉባትም በሰማይ መጋባት የለም ማግባት የለም። ግን ትንሣኤ አለ። የእግዚአብሔርን ኃይል ስለማታውቁ ትስታላችሁ። እነሱም ሄዱ። ሶስተኛው group። አሁን ሌላ አንድ የሃይማኖት ደግሞ ጸሐፊ መጣ። አራተኛው ጠያቂ ቁጥር 28 ከጸሐፍትም አንዱ መጥቶ ሲከራከሩ ሰማቸው። ኢየሱስም ለቀረበለት ጥያቄ ተገቢውን መልስ መስጠቱን አስተውሎ ለመሆኑ ከትእዛዝ ሁሉ የሚበልጥ የትኛው ነው ሲል ጠየቀው። አሁን እነዚህ ሁሉ ሲከራከሩ ጸሐፍትም ፈሪሳውያንም ሰዱቃውያንም ሲከራከሩ አየ። ለሁሉም እንዳስፈላጊነቱ መለሰላቸው ነው። ተገቢውን መልስ ነው የሰጣቸው። ለእያንዳንዱ የተገባቸውን መልስ ሊፈትኑት ለመጡትም ለፈሪሳውያንም ለሰዱቃውያንም አስፈላጊው መልስ ሲሰጥ አይቶ እኔስ አንድ ጥያቄ ለምን አልጠይቀውም አለ። ምንድን ነው ያለው? ከሁሉ ትእዛዝ የሚበልጠው የትኛው ነው አለ። ይሄ ደግሞ የዚህ የህግ ባለሙያ ነው፣ professional ነው። ኢየሱስ ደግሞ ለዚህ መለሰለት። ቁጥር 29 ኢየሱስም እንዲህ ሲል መለሰለት፣ ከሁሉ የሚበልጠው ይህ ነው፣ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ውደድ። ሁለተኛው ይህ ነው፣ ባልንጀራህን እንደ ራስህ ውደድ። ከነዚህ የሚበልጥ ትእዛዝ የለም አለው። ይህም ደግሞ ሰው እየጠየቀው ጌታ ኢየሱስ ክርስቶስ የመለሰለት አምላክህን በፍጹም ልብህ ውደድ። ብዙ ታሪኩ ይቀጥላል፣ አንብቡት። በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ጌታ አምላክህን ውደድ። በሕማማት ሰሞን ልናደርግ ከሚገባን ነገር አንዱ ይሄ ነው። ራሳችንን ጊዜያችንን ኢየሱስ ክርስቶስ በመስቀል ላይ የሰራውን ስራ እያሰብን ለሱ ምላሽ የሚሆነው ልንሰጠው የሚገባው ሌላ ነገር ምንም አናደርግም። ልንወደው፣ ልናከብረው፣ ልናመልከው ይገባል። እነዚህን አራቱ ሰዎች አራት ጥያቄዎች ጠይቆ ከመለሰ በኋላ ኢየሱስ okay አሁን ተራው የኔ ነው ልጠይቃችሁ አለና አንድ ጥያቄ ጠየቃቸው። ይሄ ጥያቄ በጣም አስፈላጊ ነው ወንድሞችና እህቶቼ። ይህን ያልመለስን ዛሬ እንድንመልስ አሳስባችኋለሁ። ከመሞቱ በፊት የጠየቀው ጥያቄ ነው። እንዲህ አላቸው፣ ቁጥር 35 ኢየሱስም በቤተ መቅደሱ አደባባይ በሚያስተምርበት ጊዜ እንዲህ ሲል ጥያቄ ያቀረበ፣ ጸሐፍት እንዴት ክርስቶስ የዳዊት ልጅ ነው ይላሉ? ዳዊት በመንፈስ ቅዱስ ሲናገር ጌታ ጌታዬን ጠላቶችህን ከእግርህ በታች እስካደርጋቸው ድረስ በቀኜ ተቀመጥ አለው ይላል። ታዲያ ዳዊት ራሱ ጌታ ካለው ኢየሱስን ማለት ነው፣ እንዴት ነው ተመልሶ ልጁ ይሆናል? ብዙ ሕዝብም በደስታ ይሰማው ነበር። ኢየሱስ የዳዊት ልጅ ነው ይላሉ። ልክ ነው። የዳዊት ልጅ የዳዊት ዝርያ ነው። ኢየሱስ ክርስቶስ ሲያስተምር እንዴት ክርስቶስ የዳዊት ልጅ ይሆናል? ዳዊት ራሱ ኢየሱስን ጌታ ብሎታል። ዳዊት ጌታ ብሎ ጌታዬን እግዚአብሔር አብ ወልድን ጠላቶችን የእግር መርገጫ እስካደርግ ድረስ ከጎኔ ተቀመጥ ብለዋል። እና ዳዊት ኢየሱስ ክርስቶስን ጌታዬ ካለው እንዴት ደግሞ ዳዊት የኢየሱስ ክርስቶስ አባት ሊሆን ይችላል? ወይንም ደግሞ ኢየሱስ ክርስቶስ እንዴት የዳዊት ልጅ ሊሆን ይችላል? እና የተዛባ አመለካከታቸውን ሊያሳርፍ ነው። ስለ ኢየሱስ ክርስቶስ ማንነት በእርግጥ እንዲያውቁ ስለሚፈልግ ነው። ይህንን ጥያቄ በተለያየ ጊዜ ጌታ ኢየሱስ ክርስቶስ ጠይቋል አይደለም? ደቀ መዛሙርቱን ማቴዎስ 16:13 ላይ እንዲህ ሲል ጠይቋቸዋል። ኢየሱስ ፊልጶስ ቂሳርያ ወደ ተባለው አገር በደረሰ ጊዜ ደቀ መዛሙርቱን ለመሆኑ ሰዎች የሰው ልጅ ማን ነው ይሉታል አለ። እነሱም አንዳንዶች መጥምቁ ዮሐንስ፣ ሌሎች ኤልያስ፣ ሌሎች ደግሞ ኤርሚያስ፣ ሌሎች ደግሞ ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔ ማን ትሉኛላችሁ አላቸው። ስምዖን ጴጥሮስም አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ በማለት መለሰለት። ክብር ለእግዚአብሔር ይሁን። እዚህ ጋር ልንደርስ ይገባል። እና ኢየሱስ ክርስቶስም የጠየቀው መጨረሻ ላይ አሁን ለነሱ ሊሞትላቸው ያለውን እንዲረዱት እንዲገባቸው ነው። እነዚህ የመጡት ሁሉ ጸሐፍቱን፣ ፈሪሳውያን፣ ሰዱቃውያን፣ የሃይማኖት መሪዎችን ሁሉ ይሄን ጥያቄ ጠየቃቸው። ሰዎች ምንድን ነው የሚሉት ሳይሆን እናንተ ኢየሱስ ክርስቶስ ማን ነው ትላላችሁ? የዳዊት ልጅ ነው ወይ ትላላችሁ? ኢየሱስ ክርስቶስ የማን ልጅ ነው የሚጠይቃቸው። ይሄንን confess እንዲያደርጉ ይፈልጋሉ። ይውደዱትም ይጥሉትም የእግዚአብሔር ልጅ ነህ እንዲሉት ጴጥሮስ ተገልጦለት ይህን ስጋና ደም አልገለጠልህም፣ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። ማርቆስ ይህን ነው ሊያስረግጥ ሲፈልግ የመጨረሻው ላይ ዕለተ ዓርብ ላይ የምናየው ማርቆስ 15:37 ላይ እንዲህ ይላል። ኢየሱስ በታላቅ ድምፅ ጮሆ ነፍሱን ሰጠ። የቤተ መቅደስ መጋረጃ ከላይ እስከታች ከሁለት ተቀደደ። በዚያ በአንጻሩ የቆመ የመቶ አለቃ እንዲህ ጮሆ ነፍሱን እንደሰጠ ባየ ጊዜ ይህ ሰው በእውነት የእግዚአብሔር ልጅ ነበር። ይህ መቶ አለቃ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ተረዳ። ጸሐፍት ባይረዱት፣ ሰዱቃውያን ባይረዱት፣ ፈሪሳውያን ባይረዱት፣ የሃይማኖት ሰዎች ሁሉ ባይረዱት፣ ይሄ አንድ ሮማዊ ወታደር እየገደለው የነበረው ሲመለከት በእርግጥም ይህ ሰው የእግዚአብሔር ልጅ ነው confess አደረገ፣ ድነትን ተቀበለ። ወገኖች ሆይ በሕማማት ሰሞን ኢየሱስ ክርስቶስ አምላክ ነው ልንለው እንችላለን። ሌላም ሌላም ነገር ልንለው እንችላለን። መድኃኔ ዓለም አማኑኤልም ብዙ ነገር ልንለው እንችላለን። ነገር ግን አንድ እውቀት ነፍሳችን ሊያድን የሚችል የሕያው እግዚአብሔር ልጅ ሰው ኢየሱስ ክርስቶስ ጌታ እንደሆነ ሲያምን ይድናል እንደሚል አምነን የዘላለም ሕይወት እንዲሆንልን ይህን ጥያቄ ትመልሳላችሁ ወገኖች ሆይ? መልሳል ወንድሜ፣ መልሰሻል። ኢየሱስ ክርስቶስ ማን ነው? ለአንተ ማን ነው? መሲህ ነው? ጥሩ ነው። አዳኝ ነው? ጥሩ ነው። ጠባቂ ነው? ጥሩ ነው። ነገር ግን የሕይወት አዳኝ የተሰጠ እንደሆነ ስታምን የዘላለምን ሕይወት እንቀበላለን። ይህን ጥያቄ ልንመልስ ይገባል። ማን ትለኛለህ? ማን ትይኛለሽ ነው ጌታ የሚለን። ከሰማነው ነገር ዋናው ቁም ነገር ለጥያቄዎቻችን ሁሉ መልስ የሚሆነንን የእግዚአብሔር ልጅ ኢየሱስ ክርስቶስን በማመን የዘላለምን ድነት እንቀበል። ይሄን ጥያቄ እንድንመልስ ኢየሱስ ክርስቶስ ማን ነው? አንዳንዶች ነቢይ፣ አንዳንዶች ኢሳይያስ፣ አንዳንዶች ሌላ ይሉታል። እኛ ግን የእግዚአብሔር ልጅ ኢየሱስ ክርስቶስ እንደሆነ ለምናምን የዘላለምን ሕይወት ሰጥቶናል። በዚህ በሕማማት ሰሞን ኢየሱስ የጠየቀው አንድ ጥያቄ ቢኖር ይሄ ነው። ኢየሱስ ክርስቶስ ማን ነው? እንጸልያለን። አምላካችን ሆይ እንባርካለን፣ እናመሰግናለን። ይህን ጥያቄ እኔ በግሌ እንድመልስ ስለረዳኝ አንተ የሕያው እግዚአብሔር ልጅ ነህ፣ የእኔ የግሌ አዳኝ ነህ፣ በእኔ ቦታ በእኔ ምትክ በመስቀል ላይ የሞትክ ነህ። ገብቶኛል፣ ተረድቻለሁ። የሕይወቴ ጌታ አድርጌ ተቀብያለሁ፣ አምኛለሁ። ክብር ላንተ ይሁን። ዓይኖቼን ስላበራ፣ ጌትነት ስለገባኝ፣ የእግዚአብሔር ልጅነትን ስለተረዳው አመሰግናለሁ። ይሄን ለሚሰሙ ደግሞ ይሄን ላላወቁ ሁሉ ጸጋና ምሕረት እንዲበዛ ዓይኖቻቸውን እንድከፍት የእግዚአብሔር ልጅ እንደሆንክ confess እንዲያደርጉ በልባቸው አምነው ባፋቸው እንዲናገሩ እድል ፈንታ እንድሰጣቸው እንለምንሃለን። ይህን ደግሞ ስላወቁት ቅዱሳን አመሰግናለሁ። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ቅዱሳን በያላችሁበት ጌታ ይባርካችሁ። ነገ ደግሞ በማለዳ እንገናኛለን። እስከዛው ቸር ይግጠመን። ሰላም ሁኑ።